አሜሪካ ኖርን እኮ በቃ አሜሪካኖች ራሱ እንደዚህ የሚኖሩ ነጻነት ያለበት ሀገር እንደዛ አይሆኑም። ችግር ሲፈጠር ብቻ እስር ቤት ስንገባ ድምፁኑን ምናምን እንላለን፣ እንደዚህ እየተራገጥን ማለት ነው።
ስነሳ እንደ ጉንዳን ወረውኝ አገኘኋቸው። እነማን ናቸው አላቅም። እነዚህ ናቸው። ሹፉ፣ ታውቋቸዋላችሁ? እኔ አላቃቸውም።
ግን እናንተ የሪያድ ሰዎች፣ አረ እንዲያውም የሪያድ ዩቲዩበሮች ጤነኛ ናችሁ? ጭንቅላታችሁ ይሰራል? ምን እያደረጋችሁ ነው ግን? ምን እየሆናችሁ ነው? የሴቶቹ መቼ ነው ብደታቸውን የሚያቆሙት? ዙረታቸውን መቼ ነው የሚያቆሙት? እያለን ስንጠብቅ እናንተ ወንዶቹ ደግሞ ትጨመራላችሁ። ምን እያደረጋችሁ ነው? በጣም እኮ ነው የሚደብረው። ምን እየተካሄደ ነው ያለው? አዎ ኢትዮጵያዊነት ደስ ይላል። በህብረት ስንጫወት ደስ ይላል። ግን ነፃነት ያለበት አገር ቢሆን ነው። እዚህ ሀገርማ በተለይ ምንም ነፃነት የለም። በተለይ በዚህ ሰዓት እኛ ኢትዮጵያኖች ልክ እንዳይጥ ወጥመድ ተዘጋጅቶልን ልክ መረብ ውስጥ እንድንገባ እየተፈለግን ያለን በፖሊስ ማለት ነው። በተለይ ደግሞ እኮ ምነው ህጋዊ በሆናችሁ፣ ህገ ወጥ እኮ ናችሁ ሴቶቹ። እሺ አንዴ ለይቶላችኋል። ምናልባት እንግዲህ ዞሮ ዞሮ ሲበቃቸው ብለን እየጠበቅን ነበር። ጭራሽ ወንዶችም ከሴት ጋር ተሽለጠለጠላችሁ። ይሄ ቅናት አይደለም፣ የእውነት ቀንቻ አይደለም። እኔ ከፈለግኩኝ መሄድ እኔም እንደነሱ መሆን እችላለሁ፣ ግን እንደዛ መሆን ስለማልፈልግ ነው። ምን ነው ኮካ ይፈላልን አላችሁ የሪያድ ዩቲዩበሮች አብዳችሁን። አሜሪካ የሆናችሁ እኮ መሰላችሁ ነፃነት ያለበት ሀገር። ምንድን ነው እንደዚህ ግግግግግ ማለት አይከብድም? እስኪ ራሳችሁን ቆም ብላችሁ አስቡ። እውነት ቆም ብላችሁ አስቡ። በዚህ ሰዓት እኛ ኢትዮጵያውያኖች እያጣደፉን እስር ቤት እያዳረጉን አይደለም? በረሃብ እየተጠማን ስንቶች ናቸው እስር ቤት እየተሰቃዩ ያሉት? ለመቼ ነው የሀገራችን ምድር የምንረግጠው እያሉ ስንት ዓመት የታሰሩ እያሉ እናንተ ታዲያ ምን ነክቷችኋል? የሴቶቹ ሲገርሙ ወንዶቹ በዚህ ሰዓት አሁን አንድ ቤት እንደዛ ስትሆኑ ቢያገኟችሁ ምን እንደሚያደርጓችሁ ታውቃላችሁ አይደል? ግማሾቻችሁን በመስኮት ለመዝለል ስትሮጡ ተሰባብራችሁ ትሞታላችሁ። ከዚህ ሁሉ ለምን ጥሩ ሰዓት መጣ ድረስ ሁላችሁም በየቤታችሁ አትወሸቁም? ምን እያደረጋችሁ ነው? ደህና ሰዓት በሆነ ያልተጠየቃችሁን አሁን ያልተጠየቃችሁትን አሁን በዚህ ሰው ሁሉ በፈራበት ሰዓት እናንተ ምነው አሸሸ ገዳሜ ብለን አልበቃላችሁ። የምር ጥሩ ሰዓት ሲመጣ ብትጠያይቁ ብትተያዩ እኮ አይከፋም። የእውነት ነው። እስኪ ተመልካቾች ፍረዱ። የእውነት እስር ቤት እየተራቡ በተለይ ወንዶቹ እስር ቤት ብትገቡ እንኳን እኛ እንኳን ሴቶቹ እንሻላለን፣ ያን ያህል አይቀጠቅጡንም ማለት ነው። እናንተ እንደ እባብ ነው የምትቀጠቀጡት። በዛ ላይ እንኳን በብዛት እናንተን አያስገቡም። ሕፃንና ሴቶችን ነው ቢያንስ በብዛት የሚያስገቡት። እናንተ ታዲያ አሁን ከሴት ጋር ብትገኙ እንደዚህ ምን ልትሆኑ ነው? ግማሾቻችሁ በመስኮት እንደለመዳችሁ ስትሮጡ ተሰባብራችሁ። የእውነት አንዳንዴ እኛ ሰዎች እኛ አበሾች የምናደርገውን ነገር አናቅም። ቆም ብለን እናስብ እውነት። ወይስ እናንተ ሪያድ ከተማ ፖሊስ መያዝ አቁሟል አቁሟል እንዴ? እኛ ጋር ግን እንደዛ አይደለም። በአጋጣሚ ካገኙ ይይዛሉ፣ ሱቅ ሲሄዱ ይይዛሉ፣ መንገድ ላይ ካገኙ ይይዛሉ። እናንተ ጋር አቁሟል እንዴ? እስኪ ይሄን ንገሩ። እንደዛ ከሆነ ደስ ይላል። ግን እኔ እውነት እላችኋለሁ 5 ወር የሞላ 5 ወሬ እረፍት ቤት ልወርድ አስባለሁ፣ ግን እፈራለሁኝ። እስር ቤት ያሉትን ሲሰቃዩ እንደዛ በቅማል እንደዛ በረሃብ እየተሰቃዩ እየሞቱ ሳይ አርቄ አስባለሁኝ። ለሚያልፍ ጊዜ ብጎዳም ይሁን ብዬ ቁጭ ብያለሁ ማለት ነው። ሴትዮዬ ጭንቅላቴ ላይ ነው የወጣችብኝ። ምክንያቱም ያው ታውቃላችሁ አረቦች ቁጭ ስትሉባቸው እንደሚቀየሩ ማለት ነው። እና እረፍት ቤት እንኳን ሄደን እረፍት ቤት ሄጄ እንኳን ትንሽ ተንፈስ ብዬ እመለሳለሁ ብዬ አስብና እንደገና እፈራለሁ። መያዝ አንዳንድ ቦታ አለ፣ ቤት ሰበራ አለ ሲሉ የእውነት ጅዳ አንዳንድ ቦታ ቤት ሰበራ አለ።
ሪያድ የለም ማለት ነው እንዴ? እስከሚረጋጋ አርፋችሁ በየቤታችሁ ቁጭ ብትሉ ምን አለ? ቆይ አሁን እናንተ እንደዚህ ስትራገጡ ተይዛችሁ እስር ቤት ገብታችሁ ሚዲያ አውጥታችሁ ድምጻችሁ ድምፁንም ስትሉ እንደው ህዝብ እንኳን እንደው ድምጽ ይሆናችኋል? እስኪ አስቡት። ስለዚህ የምታረጉትን አንዳንዴ አስቡ። እንዴ እንደዚህ እንደዚህ ሽልጥልጥጥ አትበሉ። ሰዓትን እወቁ። በዚህ ሰዓት እኛ ኢትዮጵያኖች አንገታችንን መድፋት አለብን። በተለይ እዚህ ሀገር ማለት ነው። ምን ነው አሜሪካ ኖርን እኮ በቃ አሜሪካኖች ራሱ እንደዚህ የሚኖሩ ነጻነት ያለበት ሀገር እንደዛ አይሆኑም። ችግር ሲፈጠር ብቻ እስር ቤት ስንገባ ድምፁኑን ምናምን እንላለን፣ እንደዚህ እየተራገጥን ማለት ነው። ጥሩ ሰዓት ሲመጣ ጸጥ ብለን እንቀመጣለን። መጥፎ ሰዓት እንኳን መጥፎ ሰዓት ላይ ደግሞ እንደዚህ ወተን እሬሬ እንላለን። ችግር ሲፈጠር ድረሱልን፣ ድምፁንን ምንድን ነው ራሳችን ሆን ብለን እያጠፋን ማለት ነው። አሁን በዚህ ሰዓት እናንተ ብትያዙ ማለት ነው ድምፅ ሆኑ ብትሉ ድምፅ የሚሆን ህዝብ አለ? ሲራገጡ ለዩቲዩብ ብለው ነው የሚሏችሁ። ስለዚህ አንዳንዴ ልክ ወቁ ማለት ነው። የምታረጉትን ነገር አስቡበት። ምን ትላለች አያቴ? ተቅድሙ ነበር መጥኖ መደቆስ፣ አሁን ምን ይሉታል? ድስት ጥዶ ማልቀስ እንዳይሆን በኋላ። እሺ። ስለዚህ ይሄ የቅናትም አይደለም የክፋትም አይደለም፣ ምክር ነው። እሺ፣ የምር አስቡ፣ ቆም ብላችሁ አስቡ። በዚህ ሰዓት እስር ቤት ያሉት ስንት ስንት ሺህ ህዝብ ነው የሚሰቃየው ማለት ነው። ስለዚህ ቆም እያላችሁ አስቡ። ምን ነው የራያድ ዩቲዩበሮች በዚህ ሰሞን በጣም ነው ያበዛ።